ጥርስና ተረከዝ ጸጉር ገለመሌ ለወገብ ለጡንቻ ለጸባይ ጭምር በግጥም በዝሩ ባድናቆት ስዘምር እስከ ዛሬ ድረስ ውበትን አግንኜ ሰርክ መለፍለፈ።
ፍቅርዬና ፉአዴ ሊለያዩም አይችሉም። የሚያለያያቸውም ነገር የለም። ምን መሰላችሁ? በችግርም በሀዘንም በደስታም በእያንዳንዱ ነገር አክብሮ ተከባብሮ የሚኖሩ ጨዋ ናቸው። በየሚዲያው የማይላላሱ ጨዋ አንደበት ያላቸው ጨዋዎች ናቸው፣ ጀግናዎች ናቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የፍቅርዬ ቤተሰቦች እባካችሁን እንደው በእርጋታው ማለት ነው። እኔስ በሳቅ በጨዋታ ነው የምታውቁኝ። በእርጋታ አዳምጡኝ የእኔ ውዶች ማለት ነው። እኛ ፍቅርዬን የምናውቃት፣ እኛ ፍቅርዬን የደገፍናት ጀግና ሴት፣ ጨዋ ሴት፣ የተጎዳች ሴት፣ ልቧ የተሰበረ ነገር ግን ወድቃ ስላልቀረች ነው ስንደግፋት የነበረው። ስለዚህ ፉፉዬና ፉአዴ ደግሞ አግዙን እንጂ እኛ ከባድ ላይ ነን፣ እየሆነ ያለው ነገር ሁላ ከባድ ነው እንጂ ያሉት ተለያየን አላሉ። በጭራሽ ሊለያዩ አይችሉም። እንዴት አትሉኝም? ምክንያቱም መልካም በችግራችሁ፣ በሀዘናችሁ፣ በደስታችሁ፣ በእያንዳንዱ ነገር ወድቃችሁ ያነሳችሁ ሰው መቼም ቢሆን ቢለያችሁ እንኳ አይለያችሁም። ገባችሁ? ደግሞ ደግሞ ተመልሰው ይገናኛሉ፣ መልሰው እንደገና ይገናኛሉ። እንዴት ብዬ እንደምገልጽላችሁ፣ እንዴት እንዳልተጣሉ፣ እንዴት እንዳልተለያዩ ብቻ ከባድ በቤተሰብም ሆነ በሌላው አካባቢ በጣም ከባድ ነገር እየደረሰባቸው እንደሆነ እንዴት አድርጌ ልንገራችሁ፣ እንዴት አድርጌ ላስረዳችሁ እንጂ አይለያዩም፣ ሊለያዩም አይችሉም። ሌላው ነገር ባለጌዎች ዜድ ኳተሯ ቤት የሚሳደቡት ስድብ እንደው ሴት ልጅ የእውነት እንደው በዚህ ልክ ነን፣ እንደው በዚህ ልክ ነን። እንደው ምን አይነት ዘላኖች የአዱሬው ቤተሰቦች ዘላን ከመሆናቸው የተነሳ የሚጽፉትን ጽሁፍ ዝም ብላችሁ ተመልከቱ። ለነዚህ ነው ቆይ እናንተ ለነዚህ ነው የምታለቅሱት? ለነዚህ ሚዲያ ላይ ለሚላላሱ፣ ሚዲያ ላይ እየተላላሱ ዶላር ላሰከራቸው፣ ወንድ ልጅ አምልከው ትዳራቸውን ለሚፈቱ፣ ትዳር የሌላቸው ላጤዎች፣ የሴት ልጅ ክብር የማይጠብቁ ወንድ ልጅ አምላኪዎች እነዚህን ነው የምታደንቁት? እኛ ፉአድና ፍቅርን ሲላላሱ አላየንም፣ ወደፊትም አናይም። ገባችሁ?